በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን።
በመላው ዓለም የምትኖሩ የልዑል እግዚአብሔር ቤተሰቦች በመድኃኔ ዓለም ስም በድንግል ማርያም ስም እንደምን ዋላችሁ? እንደምን አደራችሁ? መድኃኔ ዓለም አምላካችን በቸርነቱ ስሙ ይክበር ይመስገን፣ አሜን። ዛሬ የምንማማረው በሱባኤ ጊዜ የሚያጋጥሙን ፈተናዎችና መፍትሄዎችን በሚል ይሆናል። መድኃኔ ዓለም በቸርነቱ ጉባኤያችን ይባርክልን፣ አሜን። ወደ ትምህርታችን ከመሄዳችን በፊት እንደሚታወቀው ብዙ የበረከት እንቅስቃሴዎችን እያደረግን ቆይተናል። አሁንም አዲስ ዓመት መጥቷል። ብዙ ሰዎች ይጠብቁኛል፣ ለምደዋል እና የአዲስ ዓመት የበረከት ስራ እንቅስቃሴዎች ጀምረናል። የተቸገሩትን ለማገዝ፣ ያጡትን ለመርዳት፣ አቅም ያነሳቸውን ለማገዝ፣ በየአድባራቱ ዝናብ እየመታቸው የሚያድሩ ውጭ ላይ ቤት አጥተው ሰው አጥተው ዘመድ አጥተው የሚንገላቱትን ለመደገፍ በመድኃኔ ዓለም ስም ለመርዳት ያው ጀምረናል እንቅስቃሴያችንን። መሳተፍ ትችላላችሁ። ከስር አካውንት አለ። አገልግሎታችንን እንቀጥላለን ማለት ነው። እንደሚታወቀው የበረከት ስራ በንጽህና ነው የሚሰራውና ንስሐ እየገባችሁ የበረከቱ ተካፋይ እንድትሆኑ በድጋሚ ጥሪዬን አስተላልፋለሁ። ሱባኤ ሲባል ሰባተኛ ማለት ነው። በሱባኤ አንድ ሰው ራሱን ከዓለምም ከዘመዶቹም ከቤተሰቦቹም ከጓደኞቹም ለይቶ ከእግዚአብሔር ጋር ብቻ ጥያቄና ሀሳብ ይዞ የሚቀርብበት የመማፀኛ መንገድ ነው። በሱባኤ አንድ ሰው አንድ እግዚአብሔር ብቻ የሚነጋገሩበት መንገድ፣ ለአምላክ ጊዜ የምትሰጥበት መንገድ፣ ከዛም በላይ ደግሞ ለብዙ ዘመን የተቸገርክባቸው ነገሮች ላይ መፍትሄና መልስ የምታገኝበት አቅጣጫ ነው እና በዚህ በእመቤታችን የሱባኤ ጊዜ እመብርሃንን በሕይወታችን ውስጥ የተቸገርንበትና ያልተፈታ ነገር ከሰው ጋር ልናወራው የማንችለው ነገር እሷ ፊት ይዘን የምንቀርብበት ሰዓት ነው። ፍልሰታ የእመብርሃንን እርገቷን ለመቀበል የምናደርገው ቅድመ ሁኔታዊ የሆነ ሱባኤ ነው። በዚህ ወቅት በብዛት የእመቤታችን ምስጋና ይበዛል። ሌሊት ምስጋናው እሷ እንድትመጣ ከብዙ ነቢያት ጋር መማፀን ነው። ቅዳሴው የእሷ ቅዳሴ ነው። ውዳሴዋ ይተረጎማል፣ ቅዳሴዋም ይተረጎማል። በብዛት የእሷ ምስጋና በሰፊው የሚቀርብበትና ከዛም በላይ ደግሞ የሚወዷት ልጆቿ ያው በተለይ ኢትዮጵያውያን የእሷ ርስት ስለሆንን አስራት ልጆች ስለሆንን እሷን በሕይወታችን የሚያስፈልገንን የምንለምናትና የእናትነት ፍቅሯን የምትገልጥበት ጊዜ ነው። በዚህ ሱባኤ ለምኖ የሚያጣ ጠይቆ የሚያፍር ወደ እሷ አልቅሶ የማይመለስለት ሰው የለም። ለሁሉም እንደየድካማቸው በእናትነት ፍቅሯ ስጦታ የምትሰጥበት ጊዜ ነው። ክርስቲያናዊ ሕይወታችን መንፈሳዊ መዝገባችን ከፍ የሚልበት፣ የእግዚአብሔር ቸርነት የሚገለጥበት፣ የእመብርሃን የእናትነት ፍቅሯን የምንቀምስበት ወቅት ነው። ይሄ በጉጉት የምንጠብቀው በአገልግሎት በብዛት ጊዜያችንን የምናሳልፍበት ቤተ ክርስቲያን መዓዛዋን፣ የቤተ ክርስቲያን የአገልግሎቷን ሂደት፣ የቤተ ክርስቲያንን ድምጿን የምንሰማበት፣ ብዙ የቀን ውሏችንን ደግሞ በዛው አካባቢ የምናሳልፍበት ጊዜ ነው ይሄ የሱባኤ ወቅት ማለት ነው። እና ክፉ መናፍስት ደግሞ በዚህ ጊዜ አብዝተው የሰው ልጆች ይዋጋሉ፣ አብዝተው ፈተና ያመጣሉ። በተለያየ አቅጣጫ የበረከቱን ኃይል ለማቀዝቀዝና በዚህ ወር ወቅት የሚገኘውን ሰማያዊ ጸጋን ለማሳጣት አብዝተው ይፈትኑናል። ዛሬ መናፍስት የሚያመጡትን ፈተናና መፍትሄዎችን ነው የምናየው። አንድ አምስት ሀሳቦችን ነው በሱባኤ ወቅት የማነሳላችሁ። በማቴዎስ ወንጌል 26:41 ላይ እንዲህ የሚል ቃል እናገኛለን። ወደ ፈተና እንዳትገቡ ትጉና ጸልዩ፣ መንፈስስ ተዘጋጅታለች፣ ስጋ ግን ደካማ ነው ይላል። አያችሁ፣ በዚህ ወቅት አንዱ የምንፈተነው ፈተና የስጋ ፈተና ነው። የስጋ ፈተና ስላችሁ ሱባኤ ከገባን የስጋ ነገር በሀሳብም በእቅድም በህሊና መሳል ነው ሱባኤ ውስጥ ከሆንን። ከዛም በላይ ደግሞ በስጋ የሚመጡ የስጋ ፍላጎቶች ከሀብት፣ ከንብረት፣ ከገንዘብ፣ ከስራ፣ ከሯጥ፣ ከዝሙቱ፣ ከሁሉም በአጠቃላይ የስጋ የሆኑ ፈተናዎች በሙሉ የሚነቃቁበት ጊዜ ነው። በጾም ወቅት የመናፍስት ዓላማ የጾሙን በረከት መጎብኘትን፣ የጠየቅነው ጥያቄ መልስ እንዳይመጣ፣ እስከተፈለገው ልክ ድረስ እንዳንሄድ አቅጣጫዎችን በመዘርጋት የሚዋጋበት ጊዜ ነው። በጣም ለበረታን በግልጥ፣ የመናፍስት ውጊያ ለማናቅ በስውር፣ በአንድም በሌላም መንገድ ጉዟችንን ያዳክማል ማለት ነው። ሰላማዊ ሆነህ የምትጨርሰው ምንም የምታደርገው እንቅስቃሴ የማይጎዳው ሲሆን ነው እንጂ እሱን የሚጎዳው ከሆነ ቀዳዳዎችን ፈጥሮ አንተ መፈተኑ አይቀርም። ይህ አካሄዱ ነው። ስለዚህ በሱባኤ ጊዜ የሚያጋጥመን ፈተናዎች የመጀመሪያው ፈተና የሀሳብ ውጊያ ነው። አዎ፣ ብዙ ጊዜ የሀሳብ ውጊያ ብቻችንን ነው። ሱባኤ ስንገባ ሰው አናገኝም። አርምሞ ከሆነ በተለይ አናወራም። እንጸልያለን፣ እናርፋለን፣ እንጸልያለን፣ እናርፋለን፣ እንጠይቃለን። እንደዛ ስለሆነ ከውስጥ የሀሳብ ውጊያ አብዝቶ ይፈትናል። የሀሳብ ውጊያ ውስጥ ምን አለ? አንድ አይምሮ ሰላም እንዲያጣ፣ ግራ እንዲጋባ፣ እንድትጠራጠር፣ ማውራት ከውስጥ ሹክሹክታ፣ አይመለስልህም፣ እግዚአብሔር አይሰማህም፣ ጸሎትህን አይቀበለውም የሚሉ የጥርጣሬ መንፈሶችን ማሳደር፣ ቀድሞ ስንፈተንበት የነበሩ ፈተናዎችን እንደገና ማምጣት። አዎ፣ የሀሳብ ውጊያ ትልቁ ውጊያው ነው። አይምሮን ሰላም ማሳጣት፣ ውስጥን ማስጨነቅ፣ ግራ ማጋባት፣ መረባበሽ፣ ስሜትህን ማወክ፣ ይህ የሀሳብ ውጊያ ይባላል። ይህ የመጀመሪያው ፈተና ነው በሱባኤ ወቅት የሚያጋጥመን። ሰላም ታጣለህ። የሆነ በሀሳብ ጭልጥ ያደርጋል። አይምሮን ይነጥቃል፣ ሕሊናን ይነጥቃል፣ ሊሰውርህ ሁሉ ይችላል። በዚህ ወቅት የምታደርገውን፣ የምታየውን፣ የምትሰራውን ሁሉ የማታውቅበት ጊዜ ሊመጣ ይችላል። የበረከት ወቅት ስለሆነ እሱ ደግሞ የውጊያው ወቅት ነው። ክርስቲያኖች በብዛት ከአምላካቸው ጋር በሚገናኙበት ጊዜ ነው እሱም በብዛት ውጊያውን ከፍቶ ጥቃቱን ለመፈጸም የሚነሳሳው። ይሄ አንዱ ነው። ታዲያ በየትኛውም አጋጣሚና ሁኔታ በሰማያዊ አምላካችን ፊት ለመቆም ስንነሳትና ኃይል እንዳለ መገንዘብ አለብን። ኢዮብ መጽሐፈ ኢዮብ ምዕራፍ 2 ቁጥር 1 ላይ እንዲህ ይላል። ከዕለታት አንድ ቀን እንዲህ ሆነ፣ የአምላክ ልጆች በእግዚአብሔር ፊት ለመቆም መጡ፣ ሰይጣን ደግሞ በእግዚአብሔር ፊት ለመቆም በመካከላቸው መጣ ይላል። ሰይጣን ደግሞ በእግዚአብሔር ፊት ለመቆም በመካከላቸው መጣ። በእግዚአብሔር ፊት የእግዚአብሔር ልጆች ሲቆሙ ሰይጣንም አብሯቸው ቆመ። ልክ ዛሬ እኛ ስንጸልይ አብሮን እንደሚጸልየው ማለት ነው። እኛ ለምስጋና ለሱባኤ ስንቆም እሱም አብሮን ይቆማል። ስለዚህ እኛ ስንጠይቅ እሱ ይሰራል ስራውን፣ አታዩትም። ይሄ በጣም ከባድ የሆነ ነው እና አይለየም። ሱባኤ ስንገባ ውጭ ቀር እሱ ቁጭ ውጭ ቁጭ ብሎ ሰላማዊ የሆነ አብሮ ነው የሚገባው ሱባኤ። በአገልግሎትም የሌሊቱ የሰዓታቱ ጩኸት ላይ ይቀላቀላል። እዛ ሲቀላቀል ብዙ ነገር ነው የሚሰራው። ዝም ብሎ እንዳይመስላችሁ ሁሉም ሰላማዊ ሰው መስለው እንደዛ አይምሰላችሁ። በብዙ ጎዳና ይዟል፣ የያዘው ነገር አለ እንጂ እሱን በሚያጠቃ መንገድ ቢሆን ኖሮ ያን ሁሉ አስተኝቶት ነበር የሚያድር። ግን የሆነ የሆነ ነገር ስላለ አገልግሎቱ ላይ እየጎዳው ያለው ነገር ብዙም እሱን የሚያርቀው አይነት ነገር ስላልሆነ እሱም ተቀላቅሎ ነገሮችን ይፈጽማል፣ ያደርጋል ማለት ነው። ስለዚህ የሀሳብ ውጊያ በሱባኤ ወቅት በአርምሞም በተዓቅቦም ያለ አርምሞና ተዓቅቦ ዝም ብሎ ሱባኤውን እንደ ጋራም የጋራ ሱባኤ አድርገንም ስንይዘው በሁሉም ቦታ ስንሳተፍ ይሄ የሀሳብ ውጊያ በዚህ በሱባኤ ወቅት ትልቁ የክርስቲያኖች ፈተና ነው። ግን ምን የሚል ቃል አለ? ትጉና ጸልዩ። ትጋት ነው። መናፍስትን የሚጥለው ትጋት ነው። ትጋትህን አይቶ ነው የሚሸሽ የሚርቅ ውጊያውን የሚያቆመው። አለበለዛ አይሆንም። የእሱን ሀሳብ፣ የእሱን የውጊያ ክፍሎች፣ የእሱን ፈተናዎች ዝም ብለህ እያዳመጥክ እየሰማ እያየ እንዲሁኝ ያለው አልቻልኩም ምናምን ካልክ ትጋትህ ነው ሊጥለው የሚችለው። አሁን እስካልተጋህ ድረስ እሱ ይተጋባል።
እስካልበረታ ድረስ የእሱ ውጊያ ይበረታብሃል። እስካልጣልከው ድረስ እድሜ ልክህን እያንከራተተ ይኖራል። እሱን እስካላሰርከው ድረስ እሱ ስታስረው ነው አንተ የምትፈታው። እሱ ስታሸንፈው ነው አንተ ህይወት ነፃ የሚሆነው። እሱ ስራውን ሲያቆም ነው አንተ ደስተኛ የምትሆነው። እሱ ሲወጣ ነው አንተ ደግሞ ህይወት እና እድል በረከት ተመልሶ ወደ ቤት ስለዚህ እሱ እያለ ብዙ ነገሮች ጠፍተዋል። በእሱ ምክንያት ያጣናቸው ነገር የምናገኘው እሱ ስራውን ሲያቆምና ከህይወታችን እንዲወጣ ወይም እንዲያቆም የሚያደርግ መንፈሳዊ ኃይልና ብርታት ስንይዝ ነው። አለበለዚያ አይሆንም። ስለዚህ የሀሳብ ውጊያ በጣም አስቸጋሪ ነው። ሌላው ህልመ ሌሊት ነው። ይሄ ደግሞ በብዛት ቤተክርስቲያን ጸበል እንዳንጠመቅ፣ እንዳንሰግድ፣ ሰዓታት እንዳንካፈል በቃ ቤተክርስቲያን ውስጥ የሚገኙ የበረከት ምንጮች እሱን የሚያቃጥለው አይነት ከሆነ በዚህ በህልመ ሌሊት አብዝቶ ይፈትነናል። ወንዶችንም ሴቶችንም በህልመ ሌሊት ብዙ ነገር ያሳጣል። ህልመ ሌሊት እሱ ይገናኘናል እኮ አሁን መናፍስት ሲገናኙ ነው ህልመ ሌሊት እኮ የሚመጣው። መናፍስት ተገናኙ ማለት ደግሞ ያው በረከትህን አሳጥተው ነው፣ ቅድስናህን ሽረው ነው፣ ጽድቅህን አጥፍተው ነው፣ ምን ተደፋፍረው ነው፣ ንቀው ነው፣ ችላ ብለው ነው፣ ምንም አያመጣም ብለው በድፍረት ያደረጉት ነገር ነው። ስለዚህ ይሄ አንዱ ፈተና ነው። ህልመ ሌሊት መናፍስት የሰው ልጅ ሲንቁ የንቃታቸው ጥግ ህልመ ሌሊት ማስመታት። ግን ይሄንን እኔ በማገለግለው በምለምናት በእመብርሃን ስም ይዣለሁ ህልመ ሌሊት እንዳታስመታኝ ብለው ካሰርከውና ካደቱ አይነካም። የእግዚአብሔር ኃይል መናፍስትን ፍላጎት በሙሉ የማቆም ከዛም በላይ የማሰር ስልጣን ያሰጣል። ሶስተኛው የብዙዎቻችን በሱባኤ ጊዜ ፈተና ጭንቀት ነው። ጭንቀት እስማም የተዘጋ ቤት ውስጥ ነን መጨነቅ፣ መልስ አጥተናል፣ መልስ አልተሰጠኝም እስካሁን ብሎ መጨነቅ፣ ያጠፋሁት ነገር አለ ብሎ መጨነቅ፣ ከሱባኤ ስንወጣ መጨነቅ፣ ጠይቀንም መጨነቅ፣ ሳንጠይቅም መጨነቅ፣ ጸልየንም መጨነቅ፣ አልቅሰንም ሳናለቅስም፣ ሱባኤ ገብተንም ሳንገባም ስንወጣም መለያችን ነው የሚያደርገው ጭንቀት፣ መጨነቅ በሱባኤ የሚያጋጥሙ አንዱ ፈተና ከሱባኤ ፈተናዎች መካከል አንዱ ነው መጨነቅ። ስለዚህ ጭንቀትም እንዳለ ማወቅ አለብን። አዎ በሌላው አራተኛው ልብ መዝጋት ነው። ልብ መዝጋት ይሄ ደግሞ አብዝተህ እንዳትለምን፣ በተፈለገው ልክ ጥያቄ መልስ እንዳይመጣ። ያው ልብ ሲከፈት አይደል መናፍስት የሚቃጠለው? መናፍስት እኮ በብዛት የሚዳክመው ልብ ሲከፈት ነው። እሱ እንዳይደክመው እንዳይቃጠል ሲል ልብህን በመዝጋት ላይ ይዋጋል። አንተን እሱን የምትጎዳበት መንገዶች በብዛት ክፉ መናፍስት የሚጎዱበት መንገዶች በብዛት በተመስጦ ሆነ የምታደርጋቸውና የምታምንባቸው ነገሮች ናቸው። እዛ ላይ እሱ አብዝቶ ይሰራል። ተመስጦን መንጠቅ፣ ልብን መዝጋት፣ የውስጥ ህይወትን መረባበሽ እና ይሄ ልብ መዘጋት ብዙ ጎዳና የምንፈተንበት አንዱ ፈተና ነው። ሌላው በሽታ ነው፣ ህመም። በሱባኤ ወቅት ብዙዎቻችን እንታመማለን። ሱባኤውን እንድናቋርጥ እንዳንዘልቅ በደዌ መፈተን ደግሞ ትልቁ ጥበቡ ነው። ገብተን ገብተን ሄደን ሄደን ወደ መጨረሻው አካባቢ ልንዘልቀው ስንል ህመም ይመጣብናል። ማንቆጣጠረው ከአቅማችን በላይ የሆነ ሊያዳክመንና በተለይ ከእህል ተቆጥበን ከሆነ ደግሞ ወደ ህሊና ወደ ሕክምና የሚያደርስ አይነት በሽታ ያመጣብናል። ያው ሱባኤውን አቋረጥን ማለት አይደል? አላማውም ደግሞ ይሄ ነው የሚሆነው። ምንድን ነው መፍትሄው ካልን ታዲያ አንደኛ ወደ ሱባኤ ከመግባታችን በፊት አስሮ መግባት። በሱባኤ ወቅት ከሱባኤው ቀናቶች አስቀድመን እሱም ቀድሞ ነው የሚዘጋጅልን። አካሄድህን አጥንቶ ነው እሱም የሚፈትን። አሁን ቀድመህ አሁን ለምሳሌ ነገ ሱባኤ ሲሆን ዛሬ ብታስረው ቀድሞ የሆነ ነገር ስለሚያዘጋጅ ላይያዝልህ ይችላል። ግን ቶሎ አንድ 5 ቀን ወይ ሳምንት ሲቀረው ጀምሮ መማፀን፣ መብርሃን በሱባኤው መናፍስቶቹ እንዳይረብሹኝ እያልን መጠየቅ፣ ማልቀስ፣ በቅዱስ ቁርባንም በተለያዩ መንገዶች መለመን። በዚህ ሰዓት መናፍስቱ ይታሰርና ፈተናዎቹን ይቀንሳል።
ጥቃቅን የሆኑ ዝም ብሎ ለእርኩሰቱ ጥቃቅን የሆኑ ፈተናዎች ነው እንጂ አብዝቶ ላይፈትነን ይችላል ማለት ነው። ሌላው ደግሞ ሱባኤ ስንገባ ለጭንቀት እንዳይዳርገን፣ እግዚአብሔር አይመልስልኝም ዝም አለኝ የሚሉና አንተ ጥያቄዎች በሙሉ ምላሽ አይሰጣቸውም ብለህ እንዳትደመድም ርዕሰተ መግባት ነው። ሱባኤ ከመግባታችን በፊት ለሱባኤ የምንገባበት ምክንያት በጸሎት ማሳወቅ ለፈጣሪ፣ ያው የልብን ያውቀዋል፣ ግን በበለጠ ደግሞ ርዕስ ሰጠው ጥሩ ይሆናል። 40 ነገር 30 ነገር አንጠይቅ፣ የሚቀድመው አስቀድመን መጠየቅ ነው። የማይሆን ነገርና ሊጎዳን የሚችል ከሆነ ሱባኤ ስለገባን ብቻ ግን በረከት ይሰጠናል። የሚሆን ከሆነ ደግሞ ተስፋም በተለያዩ በእምነት ደረጃችን ተሰጥቶን ጊዜው ጠብቆ በቸርነቱ ሊፈጽምልን ይችላል አምላካችን። ስለዚህ የትኛውም ነገር በርዕስ ቢሆን መልካም ነው። ስንጸልይም ስንቆርብም ስንሰግድም በርዕስ ቢሆን የበለጠ በረከትና ኃይል አለው። ስለዚህ ርዕስ ሰጥቶ ሱባኤ። ሌላው ደግሞ መጠበቅ ነው፣ ምላሹን መጠበቅ። ሱባኤ የገባንበት ነገር መልስ የምናገኘው ምናልባት ከሳምንት፣ ከወር፣ ከዓመት ምናምን፣ ከ2 ዓመት ምናምን በኋላ ሊሆን ይችላል። ይሄ የእግዚአብሔር አሰራር ነው። በእኛ አይምሮና calculation የሚገመት የሚሰላ ስሌት የሚወርድለት ነገር አይደለም። ስለዚህ እኛ ጠይቀናል፣ ሱባኤ ገብተናል። መጠበቅ ደግሞ የእኛ ድርሻ ሆኖ የቀረውን ምን አይነት መንገድና እንዴት ጥያቄ እንደሚመለስልህ እሱ ያንተ ፕሮግራም አይደለም። የእግዚአብሔር ፈቃዱ፣ ቸርነቱ፣ ምሕረቱ፣ ለልጆቹ ያለው የማዳመጥ ጥበቡ ተጨማምሮ ነው ለዚህ መልስ የሚሆን ነገር የምታገኘው። አዎ፣ ምን ይላል ሐዋርያት 1:14 ላይ? ከእርሱም ጋር አብሮ ሳለ ከኢየሩሳሌም እንዳይወጡ አዘዛቸው። ነገር ግን ከእኔ የሰማችሁትን አብ የሰጠውን የተስፋ ቃል ጠብቁ አለ። መጨረሻ ላይ ሐዋርያት መድኃኔዓለም ሲለያቸው ሱባኤ ሰጥቷቸው ነው የሄደው። 10 ቀን ከቤት እንዳይወጡ መንፈስ ቅዱስ ከሚወርድላቸው ድረስ የተስፋውን ቃል ስለዚህ እኛም ሱባኤ ስንገብተን ስንወጣ ትእዛዙ አንድ ሕጉን፣ ትእዛዙን፣ ስርዓቱን መጠበቅ፣ ሁለተኛ ደግሞ መልስ የሚሰጥበትን ጊዜ መጠበቅ። ኃጢአት ሳንሰራ፣ በደል ሳንሰራ፣ ተስፋ ሳንቆርጥ፣ እግዚአብሔር ፊታችን ሳናዞር፣ ዓለማዊ ነገር ሳያዳክረን በተስፋ መጠበቅ። ይህ ለሱባኤው መልስ እንዲመጣ ያደርጋል። አንዳንዴ መድኃኔዓለም ትዕግስታችን ለመፈተን፣ ትዕግስትም ለማስተማር፣ የመንፈስ ፍሬዎች በሕይወታችን ውስጥ እንዲበቅሉ ለማድረግ ዝም ይላል። ቶሎ አይመልስልንም። እምነት ለመጨመር ቶሎ መልሶልን ከሆነ የሆነ ጊዜ አሁን ላይ ላይሆን ይችላል። ስለዚህ በትዕግስት መጠበቅ ነው። ፈጻሚው ደግሞ የመድኃኔዓለም ቸርነት ነው የሚሆነው። በቸርነቱ የጠየቅነውን ነገር በሙሉ ይመልስልን። መልካም ሱባኤ ይሁንልን።